ለዚህ ጥፊሽ ማለት ነው ዋጋ ትከፍይበታለሽ።
አንተ ማነህ? እንዴት አባቱ ደፍሬ ነው ያሰርከኝ?
አንድ ጥያቄ እስኪ ልጠይቅሽ።
እንዴት ብዬ ነው እዛ መሄደው? ቢጠረጥሩኝስ? ወይኔ ጉዴ ፈላ። እሺ አሁን የት ሄደች ነው የሚባለው?
ቆይ ገነት ይሄን ያህል ከማን ጋር ጸብ ቢኖራት ነው?
እና ምን ፈልጌ ነው የመጣሁት?
አንቺ መቼም ለሰው ብለሽ ራሽን
ቆይ ብላይ፣ ምንድን ነው እንደዚህ የተጨነቅሽው? ምን እንዳትሆን ነው? የሆነ ቦታ ሄዳ ሊሆን ይችላል። ትመጣለች እኮ። አይ ማርትዬ፣ ውስጤ ምንም ጥሩ ነገር እየተሰማኝ አይደለም። ግን የሆነ ነገር
እሱ ትክክል እኮ ነው ያደረግሽው። ቆይ ግን አሁን የት ሄደች ይባላል?
እውነቱን ለመናገር እኔ ራሴ ምን እየተፈጠረ እንደሆነ ምንም አልገባኝም። ያው ብሌንን ለማረጋጋት እየሞከርኩኝ ነው። ለምን እንደመጣሽ ማላቅ ነው የሚመስልሽ? እሺ እባክሽ፣ በትርፍ ሰዓትሽ እንደዚህ እንደ ጠንቋይ እንደሚያደርግሽ አላውቅም ነበር። እና ምን ፈልጌ ነው የመጣሁት? ንገሪኝ እስኪ። ቢገባሽ ስለ አንቺ ለማወቅ ጠንቋይ መሆን አይጠበቅብኝም። መልካም ሰው እንጂ። ሲጀመር አንቺ የሴጣን ተላላኪ ነሽ። ምን ለማድረግ እንዳሰብሽ፣ ምን ልታረጊ እንደሆነ በደንብ ግልጽ ነው፣ ይታወቃል። ታውቆሻል።
ምክንያቱም ሰፈር ውስጥ ያሉትን እንዳለ ጨርሰናል። ይሄ ጥሩ ሀሳብ ነው።
አሁን ግን በጣም ደክሞኛል፣ ማረፍ ፈልጋለሁ። አንቺም እንዳይመሸብሽ በጊዜ ወደ ቤትሽ መሄድ አለብሽ።
አንተ እንደዚህ ሆነህ እያየሁ እንዴት ብዬ ነው ጥዬህ የምሄደው?
ስለ እኔ አታስቢ። እኔ አሁን ረፍት ብቻ ነው የምፈልገው።
ይገባኛል አቤልዬ፣ እንዳይመሽብኝ አስበህ ነው አይደል? አሁን ሄዳለሁ። ነገ ግን በጊዜ እመጣለሁ። እሺ። ግን ደግሞ በቆየ ቁጥር ነገሩ እየከፋ ነው የሚሆነው። ግን በአስቸኳይ ገነትን ካለቀቅናት ምናልባት ፖሊሶች ሊይዙን ይችላሉ።
ያን እህትሽን ስትገይ ነገሮችን ሁሉ የምታውቂ ይመስለኝ ነበር። ያኔ እኔ ባላግዝሽ ኖሮ ሁሉ ነገር በሰላም ባላለፍሽ ነበር።
አልገባኝም። አሁን ይህን ወሬ በዚህ ሰዓት ማንሳት ለምን አስፈለገ?
እንዴት አላነሳው? ያኔ ገነትን ሳግታት ፖሊሶች ሊፈልጓት እንደሚችሉ ማላቅ ነበር ይመስልሽ?
ቆይ እሺ፣ ዶክተሩ ምን አለ?
ለቀናት ምግብና ውሃ ለማግኘቷ ነው በጣም ነው የምታሳዝነው አቤል።
ምን ማለት ነው? ቆይ ማን ነው እንደዚህ እንድትሆን የፈለገው? ይህ እኮ በጣም ኃይለኛ ጨካኝ እኮ ነው።
ይኸውልህ አቤል፣ እኔ በእርግጠኝነት የማስበው ያገታት ሰው ማለት ነው ማንም ይሁን ማንም ገኒ በራብ እንድትሞት ነው።
ቆይ ገነት ይህን ያህል ከማን ጋር ጸብ ቢኖራት ነው? ለምንስ ነው ሀሳቡን ቀይሮ የለቀቀው?
ጥንቃቄ አድርግ እሺ። ትሰማኛለህ? ምንም አይነት ስህተት አልፈልግም እሺ። ሩትን ደግሞ ለእቅዳችን ሽፋን ማድረግ እንችላለን። ያው ዋናው ጸባቸው ከእሷ ጋር ስለሆነ እኛ ማንም ሊጠረጥረን አይችልም። በጣም ጥሩ። ስልኬን ብቻ ጠብቅ።
እናንተዬ አሁን ማርቲን በጓደኝነት ልክ በጓደኝነት ጥግ አጣንላት ሚዛን ብለን የጓደኝነት ተምሳሌት ያለ ማርቲ የታለ ማርቲ ትለያለች፣ ማርቲ ልዩ ናት ብለን ባልኩበት አንድ የበቴ አሁን ደግሞ ስለ ማርቲ አስመሳይነት እንዴ ብዬ ልናገር? ኧረ አያድርስ። ማርቲ ብሌንን ለበቀል ነው የቀረበቻት። አያድርስ ነው እናንተዬ፣ አያድርስ አያድርስ ነው አያድርስ። አስመሳይ ሰው እንኳን ያስመሳይ ጥጉን ልኩን። አሁን እስቲ መልካም ናት ብዬ ባወራሁበት አንደበት ደግሞ አስመሳይነቷን ስገልጽ እንደው ምን ይባላል? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በትኩስ ፍትፍት መተን ነበር። የዛሬው የገኒ መፈታት ደስ ቢልም ግን ደግሞ የማርቲ ነገሩ በእውነቱ ያለው ይሄ ነውና ስለ ማርቲ ምን ማለት እንደሚቻል ራሱ ቃል የለም። እውነት እንግዲህ ሂሩትን መጠቀም ያደርጋ ማለት ሂሩት የፊት ለፊት ጠላት ስለሆነች ግን ተበቃይዋ ማርቲ እንደሆነች ስታውቁ ምን ትላላችሁ? ባለጀበናዋ ተከታታይ ድራማ እና ሙሉ ፍትፍቱ እንግዲህ በባለፈው ክፍል እንዴት ተመለከት ነው ማርቲ ገኒን ሂደሽ ይቅርታ ጠይቂ ብላት ነበር ብሌንን። ያው ብሌን ጋር እንዴት ስለተቀያየሙ ብሌን ደግሞ ገኒን ይቅርታ ለመጠየቅ ስትሄድ አላገኘቻትም ነበር። ስላላገኘቻት ብሌን ደግሞ በጣም የጥፋተኝነት ስሜት እየተሰማት በጸጸት ራሷን እየወቀሰች ነበረ። አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ይልታል ድስት ጥዶ ማልቀስ ይሉት ዘንድ ሆኖባት የብሌን ነገር መጀመሪያውኑ ወይ አስተውላ አላስተዋለች። እንግዲህ ልቧን ከሰበረችው በኋላ እሷ ደግሞ ምክንያቷ እኔ ነኝ ለዚህ ሁሉ ጓደኛዬን እንደዚህ አረኳት እያለች እየተጸጸተች ነበረ። ስለዚህ ፍለጋ ወጥተው ነበር። ገኒም ለጆ ሂዳ ነግረው ጆም ብሌ አቤልን ምን ባስቀይምሽ ነው ምን ብበድልሽ ነው በዚህ ልክ የራቅሽኝ? ማለት እንዴት ይሄ ሁሉ ነገር ሲፈጠር በህይወትሽ ለምን አላሳወቅሽኝም? ቢላትም አንተን ላለማስቸገር ብዬ ነው ብትለው እኔ ቸገረኝ ከበድሽኝ አልኩኝ ወይ ብሎ ነበር። እናም ይቅርታ ብላ እንግዲህ ወደ ፍለጋ የምናሳልፋቸው እያንዳንዳቸው ጊዜዎች ለገኒ ከባድ ሊሆኑ ይችላሉ። ወደ ፍለጋችን እንቀጥል ተባብለው ነበር። እንግዲህ ሂሩትና ስዩም በራብ እየተሰቃየች እንዲሁ ባንዴ መግደል አይደለም የምፈልገው፣ ግን በራብ እየተሰቃየች እንድትሞት እፈልጋለሁ ብሎ ፈርዶባት ነበር። የጨለማ ክፍል አድርጎ ገኒን። ገኒ ደግሞ ወንድ ከሆንክ ፊት ለፊት ፍታኝና እንይዋጣልን እንጂ በእንደዚህ መልክ አይደል፣ ይሄ ወንድነት አይደለም ከጀርባ መውጋት ብትልም ሳሚ አላገኘችም። እሱ እሷን እዛ ካጎረ በኋላ መጥቶ ዘና ፈታ ፈርሸሽ እያለ ነበረ ከሂሩት ዋጋ እና ሂሩትም እንግዲህ ምንድነው እቅዴ ብትለውም እቅድ እኔ አንቺን እኔ በፈለግኩም መንገድ ላሽከረክርሽ እንጂ አንቺ እኔን ልታዥ ምንም አይነት መብት የለሽም፣ እንዲታዥኝም አልፈልግም በጭራሽ። አንቺ ደግሞ እኔን ማዘዝም አቺም ልቼም አቺም ብሏል ስዩም። እናም እሷም እንግዲህ አሁንስ አበዛኸው፣ ላስታውስሽ እንደ ያችን ስለ ግድያ አንቺ ስለ እኔ የምታወሪው ያን ነገር እኮ እኔ አይብሽን ገመናሽን ባልሰትርልሽ ኖሮ ያችን ታዳጊዋን ሚስኪኗን እህትሽን ስትገልያት ያን ያታስቢም ነበር እንዴ ሲል እሷም ይዛ በጥፊ ልገዋለች በስሜት። ከዛ እሱም አንጠልጥሎ ጤል አድርጎ ወደ ላይ ነፍስሽን ነው ማወጣው፣ አትፈታተኝኝ፣ እኔ ስዩም ነኝ። አንቺ ከገንዘብ ውጭ ሌላ ማንንም አትፈልጊም። አቤልን አቤልን የምትይው ስታስመስይ ነው እንጂ አቤልን በጭራሽ እሱን ፈልገሽ ሳይሆን ገንዘቡን ነው የፈለግሽው። ሁላችንም እየተዋወቅን አንተላለቅ፣ ስንተዋወቅ አንተላለቅ። አንቺም ታውቂያለሽ፣ እኔም አውቅሻለሁ፣ ሁላችንም እንተዋወቃለን። በዚህ ልክ በማስመሰል አትቸገሪ ብሏት ነበር። እናም ሂሩት እንግዲህ ብንገናኝ በየቦታው እያለ ሲያስቸግራት እንዴት መንገድ ላይ ትቀጥረኛለህ ስትለው አይ አሁን ሄደሽ ሁሉንም ነገር ማረጋገጥ አለብሽ ሲባል እንዴ እንዴት አድርጌ ቢጠረጥሩኝስ እኔ እኮ ጥሩ አይደለም የኔ እኮ መሄድ ምናምን ብትለውም በጭራሽ እኔ ማዝሽን ብቻ ነው ልታረጊ የምችይው እንጂ ወዴት ወደ ግራ ወደ ቀኝ ወደ ገደል ወደ ሜዲያ ምናምን የሚባል ነገር የለም። ብቻ ሂጂ ካልኩሽ ገደልም ቢሆን መሄድ ነው ያንቺ ፋንታ የሚጠበቅብሽ አላላትም አላት። እሷም እንግዲህ ይሄ ነገር ይለይለት እንጂ አንተንም ብሌንህንም ብሌናችሁን ነው ማጠፋው እያለች እየተበሳጨች እየበሰጫጫት ተነስታ ሂሩት ጋር ብሌን ጋር ሄዳለች። ብሌን ጋር ስትሄድ በሩ ክፍት፣ ማንም ሰው አልነበረውም። ሁሉም ሰው ፍለጋ ወጥቶ ስለነበረ ቁጭ ባለችበት ማርቲ ስትሄድ ብሌንንም አላገኘቻትም። ብሌን አርፈሽ ተቀመጪ እዚሁ አልነበረም ወይ ያልኩሽ የት ሄደሽ ነው ብላ ኦ አለችባት። እሷን ደግሞ ለምንድን ነው የመጣሽው ስትላት ቡና ለመጠጣት እንደመጣች ብነግራትም በጭራሽ እኔ አንቺን አቅሻለሁ ያለ ምክንያት ልትመጪ አቺ ምክንያትሽን ተናገሪ፣ አልበለዛ ግን ውርዲ ከራሴ ስትላት ኧረ እባክሽ ቡና መጠጣት አልችልም፣ እባክሽ አጨቅጭቅኝ፣ ራሴን አሞኛል፣ ቡና ቅጂልኝ ብትላትም ልቀዳላት አልቻለችም። ገኒ ብሌን የታለች ብትላትም ብሌን እኔ ስመጣም ቤታችሁ ክፍት ነው፣ እንደውም በጠበቅኩበት ልታመሰግኑኝ ነበር የሚገባው ከማማረሩ ይልቅ ብትላትም አረ በጭራሽ አንቺ የመጣሽበት ጉዳይሽን ተናገሪ፣ አልበለዛ ግን እኔ አንቺን አያድርገኝ ስትላት እሺ ብላ ተነስታ ወጥታ ከመሄዷ በፊት ግን አንድ ስልክ ጥሪ ነበርና የብሌን መጨናነቅና ማሰብን አስመልክቶ በቃ ይሄ ነገር ስለ ሂሩት ነው ፍለጋው ስለ ገኒ ነው ብላ ሂሩት ይሄንን information ይዛ ወደ ስዩም ተመልሳለች። ስዩምንም ከተገናኙ በኋላ ይችን ልጅ መልቀቅ ይኖርብሃል ስትለው እኔ ትእዛዝ አልወድም፣ ማን ነው ያለሽ የምን መልቀቅ ነው ሲል በራብ እየተሰቃየች እያንዳንዷን ቀን እየተሰቃየች እንድትሞት ነው የምፈልገው። እኔ ስዩምን የተዳፈረ ይኸው ነው መጨረሻው ሊሆን የሚችለው ብሏል። ስዩምም አሁን ሁሉም ሰው ፍለጋ ወጥቷል። ሁሉም ሰው ፍለጋ ስለወጣ አንተ ጋር የመጨረሻ ለፖሊስም ጉዳዩ ደርሷል። ፖሊስ ደግሞ የመጨረሻ ንግግሯ ከማን ጋር ነው ሲባል ከአንተ ጋር መጋጨቷ ይታወቃል። ስለዚህ ነገሮች ሁሉ ወደ አንተ ነው የሚያመዝኑት። እኔ ምን አሻኝ ምናምን ስትለው አይ ይህ ነገር አሳማኝ ይሆናል እንዴ ምክንያቱ ብሎ ስላሰበ ስለዘለቀው ደውሎ እንዲለቋት አውጥተው እንዲጥሏት አድርጓል። ሁሉም ሰው ፍለጋ በሄደበት እንግዲህ እጆ ሰዎች ሰብሰብ ብለው ሲያይ እዛ ምን ተፈጥሮ ነው ብሎ በሄደበት ገኒን አውጥተው ጥለዋት አግኝቷታል። ሐኪም ቤት ይዟትም ሲሄድ ምግብ ስላልበላች ራቡ፣ ድካሙ፣ ድንጋጤ ተጨምሮበት እንጂ ጤነኛ እንደሆነች ነግሯት ብሌን ጋር አድርሰዋታል። ብሌንም ደስ ብሏት ብታቅፋትም ግን ያው የጥፋተኝነት ስሜቱ እኔ ነኝ ባለማስተዋሌ እሷ ለእኔ ብላ ብትደባደብም እኔ ግን እሷን አስቀየምኳት እህቴን ብላ በጣም ከፍቷት ነበረ። እና ገኒንም እረፍት እንዲታደርግ ወደ ቤት ከወሰደቻት በኋላ ምግብም አብሏት ተብሎ ነበር። ማርቲ ከሄደች በኋላ ስለ ገኒ ደህንነት ስጠይቃት ደህና ናት፣ ነገር ግን እኔን እንዴት ተቀየመችኝ ናት ልታናግረኝ ፈቃደኛ አይደለችም ብላታለች። እና ብሌንም እንግዲህ እኔ አጥፍተሻል እኮ ስትላት እባክሽን የጸጸቱ ለራሴ ሊገለኝ ነው፣ ጥፋተኝነቱ ራሱ ሊገለኝ ነው፣ እንኳን አንቺ ተጨምረሽበት ማርቲዬ ትላለች። ማርቲም እንግዲህ እንድትንከባከባትና ይቅርታ እንዲጠይቃት አድርጋለች። ወይ ማርቲ! አሁን ማርቲን በዚህ ልክ ማን ይጠብቃል? ጉድ እኮ ነው። እናም እንግዲህ አቤል ቁጭ ባለበት ስትሮጥ ስትሄድ ትሄዳለች ሂሩት። አቤልዬ አንተ እንዲኩነ ተጨናንቀህ እያለች በየስበብ አስባቡ ስትሄድ አቤል ለምን መጣሽ ቢላትም እሷ ደግሞ ልታየው እንደሆነና አሁን ግን ጥሩ ስሜት ላይ እንዳልሆነ ተበሳቁልሃል፣ ምን ሆነህ ነው ብትለውም የብሌን የቅርብ ጓደኛዋ ጠፍታ ፍለጋ ሂደው እንደነበረ ሲነግራት፣ እንዴ ታዲያ አንተ ምን አገባህ? የአንዲት የእሷ ጓደኛ አንተ ጋር ምን አስጨንቆ ይሄን ያህል? የአንድ ቡና ቀቃይ ጓደኛ ያንተ ጋር ምን ታረጋለች? ያንተ ጉዳይ ነው እንዴ ስትላት እሷ ተጨናንቃለች፣ ፍለጋ ላይ ነን ሲል፣ እንዴ እንዴት ነው አንተ እንደዚህ የምታረገው ስትል፣ እስቲ አንድም ቀን እንኳን የብሌንን ስም ትተሽ ስለጠፋችሁ አስቢ፣ ምን ድንጉር ነሽ ሲላት፣ እሷም አይ አቤልዬ እኔ እኮ ተበሳቁልሃል ብዬ ነው ለአንተ ብዬ ነው ብላለች። ከዛ እሱም እንግዲህ ውጭልኝ እኔ ማረፍ ብቻ ነው የምፈልገው ብሎ ሁሌ እንዲህ ውሻ ያባራታል። ዛሬ ብሄድ ነገ እመጣለሁ እያለች ነገን ተስፋ እያረገች ወይዘሮ ሂሩትን መመላለሷን አላቆመችም። አቤልም ሂጂ ማለቱን አይተውም። ለጆም ሲነግረው ጆም እንግዲህ እንዴ ይቅርታ አድርግላት ወይ ከልቧ ከሆነ ሲለው ጆዬ እኔም ማምናት ይመስልሃል? አላምናትም በጭራሽ ሂሩት እኮ የሚታመን አይነት ባህሪ የላትም ብላለች። ሰዩምን በየፈለገበት ይሄ ቤት እኮ የኔ ነው፣ እንዴት ነው እንደፈለክ የምትመጣ የምትገባው ብትለውም በጭራሽ ብሎ በፈለገበት ሰዓት አልጋዋ ላይ ከችላል። አሁን ላይ ሂሩት ሳትሆን እሱ ሆኗል የሚያሽከረክራት። ቀጣሪዋ ሂሩት ሳትሆን እሱ ሆኗል የቀጠራት። እንግዲህ መጠቀሚያው እያደረጋት ይሁን እያደረገችው ባይለይም እኔ ግን የገረመኝ አሁን እንግዲህ ጆንም ስለ መልካም ጓደኝነት ስለ ጆና ስለ ማርቲ አውርተን የማንጠገው ሰዎች አሁን ምን ልንል ነው? ሰው ማመን ቀብሮ አለች ቀበሮ የሚለውን ነው ወይስ የትኛውን አባባላችን ልንጠቀም ነው? ኧረ ያድርስ። ጆ ጋር እንግዲህ ማርቲ ተቀጣጥሮ ተገናኝተው ነበር። ጆ ማርቲን አፍቅሯታል፣ ግን ደግሞ እንዲህ ነው ብሎ መናገርም አልቻለም። እሱ መልካምነቷን አይቶ በመልካምነቷ ልቡ ተገዝቶ በጣም አፍቅሯታል። አቤልም ጋር ሲሆን ስለ እሷ መልካምነት ያወራል። እኔ ጋር ከምታወራ ይልቅ ለምን እሷ ጋር አትሄድም ይለዋል። አቤልም ሁሌ በቀልድ እያስመሰለ ይናገረዋል። እሱም ደግሞ እባክህ ስራ እንሂድ ምናምን ብሎ ወሬዎችን ያስቀይሳል። እንግዲህ ሊነግራት ፈልጎ ይሁን ለምን ባይዘልቀኝም ጠርቷት ከተገናኙ በኋላ ስለ ብሌን፣ ስለ ሂሩት ደህንነት አንዳንድ ነገሮችን አውግተው ስለኛ እኮ ሳናወራ እንዴት ነሽ እንዴት ነህ ተባብለው ተለያይተዋል። መጥቶም አቤልም እንግዲህ ስለ ሂሩት ስለ ብሌ ስለ ገነት መገኘት ሰምቶ ደስ ብሎታል። ግን ስለ ጤንነቷ ማንስ ነው በጀርባ በኩል ያለው የሚለውን ነገር ማጥናት እንዳለባቸውም አውግተው ወደ ስራችን እንሂድ ብለዋል። ግን ጆስ እንደ ማርቲ እያስመሰለ እንደሆነ ማን ያውቃል? ኧረ ጉድ በል ወሎ። በሌላ በኩል እንግዲህ ገኒ ምን ገኒ ማርቲ ምን አለች? ማርቲ ሁሉንም ነገር በጥንቃቄ ይጨርሱ የብሌንን ጉዳይ። አሁን ላይ ጉዳዩ ከሂሩት ጋር ስለሆነ ሂሩት ሽፋን ትሆናለች። ማንነታችን ሳይታወቅ መጣንልሽ ብሌን ብሌን አለቅሽም እሰራልሻለሁ። ስለዚህ በጥንቃቄ ጉዳዩን ጨርሱ አለች። ማን ማርቲ። ብሌን ምን ታስደርጋት ይሆን? የብሌንና የማርቲስ ግንኙነታቸው ምን ይሆን? ለእንደዚህ ያበቃቸው ያን ያህል የመልካም ጓደኛ ጥግ ብለን ከጨረስን በኋላ አሁን ደግሞ ስለ ማርቲ መጥፎነት ለማውራት አይከብድም? አይ የሰው ሆዱ የዝንብ ወንድ እንዴት ማወቅ ይቻላል ጉዱን የተባለው ለካ ይሄ ነው። ውድና የተወደዳችሁ በቀጣይ እስከምንገናኝ ድረስ ለዛሬ የነበረን ፍትፍት ይሄ ነው። በቀጣው እንግዲህ ብሌን ምን ትሆናለች የሚለውን ይዘን የምንመጣ ይሆናል። ቸር ሰንብቱ።